ልብሶች ከኦንላይን አዝዤ ነበር ለፋሲካ። ማን ነው የሚመርጥልኝ? አጫጭር ቀሚሶች፣ ሱሪዎች አዝዣለሁኝ ለፋሲካ።
እንዴ? ሄሉ ምን እየሰራሽ ነው?
ወይኔ በቄ እንኳን ደህና መጣክ። እየፈለግኩ ነበር። ይኸው ለፋሲካ ልብሶች እንዴ ለራሴ ነው።
ለእኔ ነው ሱሪ የገዛሽልኝ?
ለፋሲካ ሱሪዎች።
አንቺ እኮ ሴት ልጅ ነሽ። በዛ ላይ ትላንትና መንፈሳዊ አልነበርሽ እንዴ?
እንዴ ትላንት እኮ ጾም ስለሆነ ነው።
ምን ልታደርጊ ነው?
ፋሲካን ፏፍሽ ብዬ ማሳለፍ
አይ ኤልዱ ከአንቺ አይጠበቅም። ትላንትና እንደነበረው በመንፈሳዊ መቀጠል ነው ያለብሽ። መንፈሳዊ ሰው በስሜት አይነዳምና በስሜት አትነጂ እህቴ። ይሄ ለአንቺ አይገባም። እሺ እንደ ትላንትና ቀሚስሽን ለብሰሽ ተከናንበሽ ነጭ ለብሰሽ ወደ ቤተ ክርስቲያን ሂጂ። እሺ
እሺ በቃ በቂ ወንድሜ፣ አንተ ካልክ ይሁን እንግዲህ ችግር የለውም።
እንግዲህ ሁላችሁም እህቶቻችን ከትንሣኤ በኋላ ወይንም ደግሞ ከጾሙ በኋላ የምታደርጉትን ነገሮች አስተካክሉ እንላችኋለን። መልካም በዓል። Brother እንዴት ነህ? ደህና ነህ? ዛሬ ፋሲካ ነው፣ እንኳን አደረሰ። በእናትህና ጨብሲ ምናምን ያስፈልገኛል። የት ሆቴል እንሂድ? በእናትህ ቀይ ቁርጥ ምናምን ጥብስ በመሀል ምናምን ያስፈልገኛል። አሁን እስቲ እንጨብስ።
ወንድሜ እንኳን አደረሰ ለክርስቶስ ትንሣኤ።
እንኳን አብሮ አደረሰ። ቆይ እስቲ አንዴ
የሰማሁት ነገር ምንድን ነው?
ያው ፋሲካን ውጭ ብናሳልፍ ፈታ እንበል። 2 ወር ሙሉ በቃ ቤት ውስጥ ታሽገን የለ።
አይ ወንድሜ በቂ አትሳሳት። የክርስቶስን ትንሣኤ ማክበር ያለብን በቅድስት ቤተ ክርስቲያን ከአባቶቻችን ጎን በመቆም በቅዳሴ በሽብሻቦ በዝማሬና ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ኮነ እምይእዜሰ ፍስሐ ወሰላም እያል እንደተናገረው ተነስቷል፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ እያል እንደነ ማርያም መቅደላዊት የክርስቶስን ትንሣኤ ማወጅ አለብን እንጂ ዝሟሽ ቀስቃሽ በሆኑ በሆቴል ባረባ ቦታዎች ማሳለፍ እንደሌለብን።
እንኳን አደረሳችሁ በድጋሚ። እንግዲህ ትንሣኤው ደስ ይል ነበር። ጨርሰን ወደ ቤታችን እየተመለስን ነው። መልካም በዓል ተመኘሁላችሁ። መልካም ቀን ይሁንላችሁ።